መስኮት የምትመለከቱ የኤችአይቪ መንፈስ ተመታ አልክ። አሜን አልኩ።
ስንት ዓመት ነበር?
12 ዓመት። እሺ፣ እኔ የመጣሁት ከደቡብ ኦሞ ዞን ከጂንካ ኛንጋቶም ወረዳ የሚባልበት አለ። ከዛ ነው የመጣሁት። 1170 ኪሎ ሜትር ነው።
ሌላ ሀገር ነሽ?
ያው ኬንያ ጠረፍ ላይ ነው ያለ ነው እና ገነት ማርቆስ እባላለሁ።
ስምሽን ሳትነግሪኝ።
እና እዛ እያለሁኝ እኔ ኦርቶዶክስ ነኝ። ስለ ጴንጤ ስለ ምናምን ሲወራ መስማትም እኛ አንፈልግም ሲጀመር።
አይመችሽም?
አይ አንወድም ሲጀመር፣ ቤተሰብም አይፈቅድም። እና ከጥር 21 ጀምሮ GPS የሆነ ቴሌቪዥን ስከፍት መጣ እና ሌሎችንም በፊት እንደዚህ እንከፍትና ቶሎ ነው የምንዘጋው። ከዛ በኋላ ከዛን ቀን ጀምሮ ከጥር 21 ጀምሮ ማየት ጀመርኩ።
በማርያም ቀን?
አዎ።
እሺ።
እና ጥር 21 ነው ማየት የጀመርኩት። ከዚህ በፊት ሰይጣን እኔን በብዙ መንገድ እየፈተነኝ እያሰቃየኝ የምሰራውን ስራ ሁሉ እያባከነብኝ እጄ ባዶ እየሆነ በዚህ ላይ ደግሞ በቃ በበሽታ ሁሉ እያሰቃየ ቤተሰቤን በሙሉ እያንከራተተ ነው ያለው። እና ጌታ ሆይ እኛ ምንድን ነው ቆይ ችግራችን? ይሄ ቋጠሮ መቼ ነው የሚፈታው? በየጸበሉ እንዞራለን እና መፍትሄ የለም። የሆነ ጊዜ በእንግድነት የሆነ ደፍተራ እኔ ቤት ይመጣል እና መጥቶ ደፍተራ መሆኑን አላውቅም፣ ግን እኔ እንግዳ ስለሆነ ተቀብዬ አብልቼ አጠጥቼ በቃ ስራ ፍለጋ ነው የመጣሁት ስል ስራህን እስከምታገኝ እኛ ጋር ታርፋለህ፣ ችግር የለም ወንድሞቼ አሉ ከእነሱ ጋር ታርፋለህ ብዬ አሳረፍኩት። ያ ሰው ግን የያዘው የሆነ የሚደግምበት መጽሐፍ ምናምን ነበረው፣ እኔ አላወቅኩም። ከዛ የሆነ ጊዜ ሌሊት ተነስቶ ይላል የሆነ ነገር ሲል ምንድን ነው አልኩት። አተኛም እንዴ ስለው አይ ጸሎት ላይ ነኝ አለ። እሺ ብዬ በቃ ተውኩት። ከዛ በሌላ ቀን ከቤቴ ብር ይጠፋል። ብር ሲጠፋ ማን ነው የወሰደው? ወንድሜንም ጠየቅኩ፣ እሱንም ጠየቅኩ። ከዛ አይ እኔን ተጠራጥረሽ ነው እንዴ አለኝ። አይ እኔ አንተን ተጠራጥሬ አይደለም፣ ግን ስለጠፋ ማወቅ ፈልጌ ነው። ያው ስለጠፋ መጠየቅ ነበረብኝ፣ ጠየቅኩኝ። ከጠፋ ይጥፋ ብዬ ተውኩኝ። ከዛ ተናደድኩ። የሆነ ነገር ሲናገር ተናደድኩና ያመጣውን መጽሐፎች ምናምን ገልጬ ሳይ የሆነ የእባብ ስዕል ምናምን አለበት፣ የሚነበብ ነገር አለ። ያንን አንስቼ ደበቅኩበት። ከዛ በዛ ተናደደና 2011 ላይ ነው ማለትም 2001 ላይ ከዛ ተናዶ በቃ ከቤቴ ወጥቶ ሄደ። መድገም ጀመረ እኛ ላይ። ሲደግም እህቴን በቃ አሳበዳት፣ አይምሮዋ ለቀቀ። 2012 ላይ 2002 ላይ አበደች። እኔን ደግሞ በኤችአይቪ መንፈስ አድርጎ ላከብኝ። በቃ እኔ ይሄ normal ነበርኩኝ፣ በኤችአይቪ መንፈስ ተያዝኩኝ። ከዛ ሄጄ ስመረመር ኤችአይቪ አለብሽ ይላል። እህቴም አበደች፣ ቤት ገባች። ከዛ አሰሯት። እሷን በሰንሰለት ምናምን የሮጠች ስለምታስቸግር አሰሯት። ከዛ በቃ ምን ማድረግ አለብን፣ ወደ ጸበል ይዛችሁ ሂዱ ምናምን ተባለ። እኔም እሷም ወደ ጸበል ሄድን። 4 ዓመት በጸበል ተንከራተናል። ፈውስ አላገኘንም። በአራተኛ ዓመት በቃ እህቴ ይሄ እግሯ እንዲህ ምናምን ታጠፈ ሁሉም፣ እጇም እንደዚህ ሆኖ ቀረ። መንቀሳቀስ አትችልም። ዛሬ 13ኛ ዓመት ነው ለእሷ ማለት ነው። ለእኔ 12ኛ ዓመቴ ነው። ግን ሕክምና ሲሄድ ኤችአይቪ አለ ይላሉ። ግን እኔ ጌታ ኢየሱስ ክርስቶስ እውነት ለእኔ ነው እንዴ መድኃኒት ለመሆን እንትን በዓለም ላይ እንትን ያለው ለዓለሙ ሁሉ አይደለ እንዴ? እኔ እሱ መድኃኒቱን እስከሚሰጥ መድኃኒት የሚባል ነገር አልወስድም አልኩት። ከዛ እስከ ዛሬ ታይፎይድም ወባ ምንም እዛ ሀገር ላይ ወባ በጣም አለ፣ አሞኝ አያውቅም። ግን መንፈሱ እኔ ውስጥ አለ እና በቃ ይሄ GPS እግዚአብሔር አምላክ በቃ ይህ ተከታታይ ተከታታይ ያለኝ። ከዛ ደግሞ ሳይ አንተ በቃ መንፈስ እንዲመለከት ያደርገኛል ሲያስተምር ስታስተምር ማለት ነው። ከዛ ማየት ይሄንን መከታተል አለብኝ አልተውም አልኩና ቀጠልኩ። ይችን ወር ጥር እስከምታልቅ ድረስ ቤት ደግሞ ባለቤት የጴንጤ ምናምን ሲከፈት ይሰድበኛል፣ ይቆጠኛል። እሱ ስራ ሲሄድ አውቄ ከፍትና ከዛ እሱ ድንገት ሲመጣ ቶሎ ብዬ ቀይራለሁ ቻናሉ። ከዛ ጎረቤት ደግሞ ይሄንን ይሰሙና ያንተ ሚስት ጴንጤ ሆነች እንደ ጴንጤዎችን ከፍታ እኮ እኛን ሰፈር ውስጥ አላስቀምጥም አለች አሉ። ለሱ ስራ ቦታ ሄደው ከዛ መጣና አንቺ ምን የሆንሽ ነው አለኝ። ምን ነው ስለው አሃ እየተደበቅሽ ማየት ጀመርሽ የጴንጤዎችን አለ። አይ እኔ እኮ ዝም ብሎ ደስ ስለሚለኝ ነው እንጂ ሌላ ነገር አስቤ አይደለም፣ በሌላ እንዳታስብብኝ አልኩት። ከዛ እሺ ጥሩ ነው ቀጥይ፣ በዚሁ ቀጥይ አለኝ። ምንም አላልኩትም፣ ዝም አልኩ። ጌታ ሆይ ብቻ እሱን አስታግስልኝ ብዬ ዝም አልኩኝ። ከዛ ጥር 21 ጀመርኩኝ። በጥር 20፣ ይሄ የካቲት አይደል? የካቲት 20 ላይ ሆዴ ነፍሰ ጡር ነኝ። ልጄ ልወጣ ታገለኝ። በጥር 20 ቀን እሁድ ነው እና ጌታ ሆይ ምንድነው ሊያጨናግፍብኝ ነው እንዴ? አምላኬ ሆይ አንተን ስለጠራሁኝ እንደዚህ ሊሆንብኝ ሊበላሽብኝ ነው እንዴ አልኩና በእውነት የሄኖክ አምላክ ካለ ይሄንን የመጣውን መንፈስ ሻርልኝ አልኩት። በቃ ዝቅ ብዬ ቀና ማለት አልቻልኩም። ሊወጣ ነው። ሰው አጠገቤ አልነበረም። ከዛም ለ10 ደቂቃ ያህል እንዲህ ዝቅ ብዬ የሄኖክ አምላክ እውነት ካለ ፍረድልኝ፣ እኔን በሰው ፊት አታውርደኝ። ከዚህ በፊትም ብዙ ውርደትና ስቃይ ተቀብያለሁ፣ ስድብና እኔ ብዙ ውርደቶች ላይ አሉብኝ፣ አታዋርደኝ። እውነት የነብዩ ሄኖክ አምላክ እኔ ግን አላውቀውም፣ እሱ ያቀኛል በመንፈሱ እና ካለ ይሄን ነገር ለእኔ መልስልኝ አልኩት። የመጣው ወደኋላ ተመለሰ። ከዛ ቶሎ ብዬ ጤና ጣቢያ ሄድኩኝ። ትንሽ ሲታገስልኝ ማለት ነው። ሄድኩና እንደዚህ እንደዚህ አጋጥሞኛል እየኝ አልኩት። እሱም አየኝና የልጁ ጭንቅላት ወደ ላይ ስለዞረ ነው አትጨናነቂ፣ ችግር የለም አለኝ። Refer ጻፍልኝ ለጂንካ ዞን ማለት ነው። Refer ጻፈልኝ። በ21 ጂንካ ሆስፒታል ገባው። በቀን 21 በወሩ ማለት ነው። ከዛ ገብቼ እንደዚህ እንደዚህ ከዛ refer ተጽፎልኝ ነው በጣም አሞኝ ነው የመጣሁት ስላቸው አዩና የእኛ የምናይበት ቅባቱ አልቋል፣ ስለዚህ ለጥር ማለትም በ23 ሮብለት ነው ያሉ። እሺ ብዬ ሮብለት ስመጣ አድዋ ድል ነው ዝግ ነውና እንትን አሁን አናይሽም ነገ ነው ያሉ። እኔ ከዛሬ አላልፍም አልኩ። ለምን ወደዚህ መምጣትም ልቤ ይፈልጋል። አንድ ጊዜ ወጥቼ ሰይጣን ደግሞ ገንዘቤን እጄ ላይ ጨርሶብኝ ወደኋላ ተመለስኩኝ። አዲስ አበባን ደግሞ አላቃትም፣ የመጀመሪያዬ ነው። ከዛ በጥር 23፣ በዚህ በየካቲት 23 ነው የቀጠሩኝ። ገባሁኝ፣ ደም ሰጣው፣ ሽንት ሰጣው። ከዛ በኋላ ሁሉን ነገር ስታይ ነፃ ነሽ፣ ማንም ምን ብለው ነው የላኩሽ አለኝ። ከዛ በኋላ አይ እንደዚህ ጽንሱ ዞሯል እና እኔም ያመኛል ታማሚ ነኝ ስለው ደምሽም ንጹህ ነው፣ ሽንትሽም ንጹህ ነው።
ቺባካቶ ኢየሱስ ያድናል። አሊያላላ ቦየዳ ሌባ ሌባራቦሳ ጀባራዳጋማካቶዳ ኢየሱስ ያድናል። ማቴዛ ያኮባርባላዳ ኤና የዳስማቶባ ጋላኬዲዳባስ ኤዳዳ የዳዳባሶኔ ማቴራ ተከደገ ያዲቦ አዲደሌቦ ሰማማጋቴራ ሴባ ያላላቡያዳ ኤዲያና ካታቫራ ሳባባጋሎስ።
እና ምንድን ነው ብለው የላኩትን አይ እንደዚህ እንደዚህ ነው አሞኛል ብዬ ስላቸው ልጁም ዞሯል እና እንትን በይ ምናምን ብሎ ሲሉኝ የግድ መምጣት ስላለብኝ ነው refer ጻፉልኝ ብዬ አስገድጄ ነው የጻፉልኝ። ስለዚህ በደንብ እዩኝ አልኳቸው። ምንም ህመም የለብሽም፣ የሽንት ቧንቧ ኢንፌክሽን ነው፣ እንትን amoxicillin ይኸውና ብለው።
HIV የለም።
የለም።
ስንት ዓመት ነበር?
12 ዓመት።
12 ዓመት።
አዎ። መድኃኒት የሚባል ነገር ቀምሼ አላውቅም፣ ግን እግዚአብሔር መድኃኒቴ ነው ብዬ እኖራለሁ። የራሱ ቀን እስከሚመጣ እየጠበኩ ነበረ። ጌታን አመስግኑልኝ፣ ጌታን አመስግኑልኝ።
እና ብዙ ስድብና የሆነ ማንቋሸሽ፣ ሰው በቃ ጥሩ በቃ ጤናማ ብለው አያምኑም። እኔ ግን በእግዚአብሔር ጤናማ ነበርኩኝ፣ በጌታ ደም ጤናማ ነበርኩኝ።
ያውቁ ነበር አካባቢሽ?
ሁሉም ሰው ያውቃል፣ ማያውቅ ሰው የለም። እና እኔ ደግሞ በቃ መድኃኒት እንደማልወስድ ደግሞ አያውቁም። በመድኃኒት ነው የምትኖረው ይላሉ። ግን እኔ የጌታ ነው መድኃኒቴ።
ጄፔስን ቲቪውን ስታይ ግን ሰፈሩ ነው የተናወጠው።
ሰፈሩ በቃ ሄደው ቢሮ ሁሉ ለሱ ነገሩት። እቺ ጴንጤ ሆናለች መሰለኝ፣ የጴንጤዎችን የከፈተች ትሰማለች ብለው ለሱ ስነው መጣና ስነ ስርዓትሽን ያዥ ከዚህ በኋላ አለኝ። እሺ አልኩት። ከዛ በቃ እሱ ሲሄድ ሲሄድ ተደብቄ እሰማለሁ። ከዛ የሆነ ቀን እሱን ደግሞ አመመውና በቃ በጣም ሲያመው ግራ ገባኝ። ጸልያለሁ፣ አውቄ ድምፄን አጥፍቼ ጸልያለሁ። እሱ እንቅልፍ ሲወስደው ከፍታለሁኝ። ከዛ ዞር ሲል ካየ ጀመርሽ አይደል ይሄን ነገር መክፈት አለ። አንተ ላይ ያለው መንፈስ እግዚአብሔር አምላክ ይገስጽ አልኩና ጸሎት እያረኩኝ ውሃ እንደዚህ አስቀምጬ ሲያመው እንትን አስመልሶት ምናምን መለስ ሲልለት ውሃ ሲለኛል ውሃ ሰጠሁት። ከዛ እሱ ዳነ፣ ሐኪም ቤት ሳይሄድ ማለት ነው።
ኢየሱስ ጌታ ነው።
በ14 አንተ ደግሞ በማክሰኞ ዕለት ነው መሰለኝ እየሰበክ ነበር እዚህ ጋር። ከዛ የካንሰር መንፈስ፣ የኤችአይቪ መንፈስ፣ የዚህ የስኳር መንፈስ ምናምን በዛሬው ቀን ተመታ ስትል አሜን ብዬ ተቀብዬ ተንበረከኩኝ። ከዛ በኋላ በዚህ በቴሌቪዥን መስኮት የምትመለከቱ የኤችአይቪ መንፈስ ተመታ አልክ፣ አሜን አልኩኝ። ከዛ በኋላ በቃ ተፈወስኩ። ከዛ ወደዚህ ለመምጣት ደግሞ እኔ አቅምም የለኝም ብርም የለኝም። ትንሽ ብር ነበረኝ። መንፈሱ በቃ ብሬን ሁሉ ያባክንብኛል።
ከዚህ በኋላ በብዙ በረከት ነው የምትኖሪው።
አሜን። ከዛ እኔ እንዲህ አልኩኝ፣ መሄድ ፈልጋለሁ ጌታ ሆይ፣ ግን እጄ ባዶ ነው፣ እንዴት ሆኜ ነው የሚሄደው ስል በሌሊት በህልሜ ያሳየኝ፣ ሂጂ እኔ በሙላት ሸኝሻለሁ፣ ልጆቼ አሉ እንዳትፈሪ አለ። ከዛ ስወጣ አሁን ለባለቤቴ አልነገርኩም፣ ለዘመድ አልነገርኩም። ለምን ጴንጤዎች ጋር ትሄዳለች ስለሚሉኝ እኔ አይ የሆነ መድኃኒት ቤት አለ እዛ ነው የሚሄደው።
እውነትሽን ነው እኮ።
አዎ እዛ ነው የሚሄደው እና እስከምመጣ ድረስ እንዳትጨናነቁ አልኩኝ።
መድኃኒት ቤት ነው የሄድሽው።
አዎ እና
ስትመለሽ መፈወስሽን ትነግሪዋለሽ።
አዎ እና እነሱ ደግሞ አሁን ጴንጤዎች ጋር ሄድኩብን፣ አይ እቺ በቃ ገነት ጴንጤ ሆናለች፣ አውቄ ክሬንም አልፈታውም፣ እዚህ መጥቼ መስክሬ እፈታለሁ። እኔ ከዚህ በኋላ ጴንጤ ሆናለሁ ብዬ ራሴን አሳምኛለሁ።
በቃ
ለምን እኔ እግዚአብሔር አምላክ የጠበቀኝ ነበረ። እግዚአብሔር የጠበቀኝ ነበር። የመጣሁት ዓርብ ዕለት ነው። ዓርብ ዕለት ደግሞ ፕሮግራም አልቆ ምን ተብሎ ተዘግቷል። እኔ 11 ሰዓት
ማታ ነው የመጣሽው።
ከዛ መጣሁና ጥበቃውን እዚህ ጋር ጠብቅ አገኘሁት። በእናትህ እኔ እኮ ለዚህ ለምስክርነት ነበር የመጣሁት ስል አይ አልቋል እኮ።
እንኳን ጌታ ረዳሽ፣ እንኳን ተፈወስሽ።
አሜን።
ወድሻለሁ።
አመሰግናለሁ።
ተባረኪ። በሰላም ነው የምትወልጂው።